እሱ እንትን እንለዋለን። ይሄ የተሰጠውን ብር፣ ሳይንት የሰጠችውን ብር እሰጣለሁ። ከዛ ቀጥሎ እሱ ስለ ስራውና እዚህ ደግሞ ስራ ያስገባችውን እሷን እናነጋግርና ከዛ በኋላ ይቋጫል ከኔ ቤት ማለት ነው። እሺ ገባችሁ? እሺ ጄሪዬ።
እሺ ሳርቾ እያዳመጥኩ ነው። እሺ።
ይታያል። ችግር የለም። ይታያችኋል አይደል? ጄሪዬ ይታያችኋል አይደል?
ይታየናል። አዎ ይታያል።
እህታችን ሳይንት 5000 ብር ሰጥተው ነበር። እስካሁን እኔ ጋር ነበረ። ለምን ምናልባት እሱ ያው እኛ ስላልተገናኘ ነበረ። ዛሬ ቪዛው እናሳያቸዋለን። ያለው እዚህ አጅማን ነው። ስለዚህ በጣም ደስ ብሎታል። ከዚህ በላይ ደስታም ስለሌለ መገመት አያቅታችሁም። So ይሄው እህታችን ሳይንት የሰጠችው 1000፣ 2000፣ 3000፣ 4000፣ 5000 ይሄ እህታችን ሳይንት የሰጠችው። ከዛ ባሻገር 1055 ድራም እዛ ጋር ተዋቶ ሳራ ለሀበሻ የተሰጠው ነው። 600 ደግሞ መሲ ብርጅስቶን እና ማነው ደግሞ አምጥተው የሰጡት ነው። ይሄ 5000 ብር ይሄው አሜን አሜን። ይሄ 3500 ደግሞ gift ተሰጥቶት እኔ ጋር የዛን ቀን እባካችሁ gift ብዬ የነበረ ጊዜ ሲወርድ ብሩ 3005 ሶስት oh sorry 350 ብር ሆኗል። ይኸው 350 ብር ነው። ይኸው ወንድሜ እንግዲህ እዚህ ይስጥልን፣ መልካም የስራ ዘመን ይሁንልህ። አንተ የምትለው ነገር ካለ በል።
በጣም ነው የማመሰግነው እውነት ሁላችሁንም ማለት ነው። በቃ ሳይንት እግዚአብሔር አብዝቶ ይባርክ። አመሰግናለሁ ሁላችሁ ማለት ነው። ምናልባት ቅድም ካለች እግዚአብሔር አብዝቶ ይባርክ። በጣም ነው የማመሰግነው በዚህ የተሳተፋችሁት ወንድሞቼ፣ በቃ ማለት እኔ support ያደረጋችሁ ማለት በጣም ነው ደስ ያለኝ። እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ በጣም እጅግ በጣም ቃላት የለኝም እንዲህ ስናገር ማለት ነው። ማለት ጉሮሮዬ እየተቆራረጠ ነው የምናገረው ማለት ከቃላት እጥረት ማለት እና በጣም ነው የማመሰግነው ከልብ እጅግ በጣም ነው የማመሰግነው ሁላችሁንም ማለት ስም መጥራት በቃ ይከብዶኛል። ሁላችሁንም እኔ support ያደረጋችሁ፣ በእኔ የተከፋችሁ ያዘናችሁ ማለት በጣም በቃ ተሰምቷችሁ ልክ ከልባችሁ ላዘናችሁ እጅግ በጣም ነው የማመሰግነው ከልብ ማለት ነው። እግዚአብሔር ባላችሁበት ጸሎታችሁን ይስማችሁ ማለት አለው ይበላችሁ። እጅግ በጣም ነው የማመሰግነው ከልብ በጣም።
እናመሰግናለን። ልጁን አታሳቁ የምትሉ
አልመለሽላትም እስካሁን። ድሬ የላክሽላት ልጅ እስካሁን አልመለሽም። ሲቀጥል የኔ ደግሞ አንዴ 2850 ብር የገዛሁሽ የአንገት በ2 ቀኑ ነው የተበጠሰው ብዬሽ አልቀየርሽልኝም። ድጋሚ 1100 ብር የገዛሁት ይዤው መጥቼ ይኸውልሽ ስሚ live ውስጥ
ራሱ የለሽም ስነ ስርዓት ቢኖርሽ
ስነ ስርዓትማ በጣም አወራሁሽ። በውስጥ ያወራሁሽን text ል post ልሽ እንዴ እሺ እያልሽኝ አትመልሽልኝም። ገባሽ?
አልመልስልሽም።
ማማ ማማ ሪም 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 ረፊ በቃ ሪም።
No, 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 no፣ የሰው ብር እየበሉ እንደዚህ የለም።
እናት
ሄደሽ እዛ የሚበላሽን ሄደሽ አውሪ።
እናት እሷ የሰው ብር አይደለም የራሷን ብር ለሰው ነው የምትሰጠው። እናቱ ይኸውልሽ የራሷን ብር ለተቸገረ የምትሰጥ ልጅ ነች።
የሚያቀኝ ያቀኛል። ላይ
ከሆነ በስነ ስርዓት ስራዋን መስራት
ለተቸገረች የምትሰጥ ልጅ ጥሩ አይደለም የሰው እንጀራ። ሪም ዝም በይ አንቺ።
ዝባላ።
ሪም እናቱ ረፊ።
ባትሆኚ በዚህ ደረጃ ወደዛ አትመጭም ነበር። ሲጀምር አልሐምዱሊላህ እኔ አንድ
ሌባ ነሽ፣ ሌባ።
ምን አይነት ባለጌ ነሽ? በመድኃኒዓለም ምን አይነት በቃ
እኔ የሰው ሀቅ ካለብኝ እኔ ችግር የለብኝም። መጥተው በማስረጃ ይጠይቁኝ። I don't care, okay። ልክ እንደዚህ አይነት ሰዎች አሉ። እኔ ማወራው በህግ ነው። እሷን ማውራት ከፈለገች መፖሰት ከፈለገች መውሰድ። እኔ ግዴታ እኔ እሷ ጋር አልመጣሁም አይደለ? እሷ መታ መቀየር ትችላለች። ህጋዊ ነኝ የምለው ለዚህ ነው። እኔ እንኳን ባታቁኝ መታችሁ ሱቁ ድረስ መቀየር ትችላላችሁ። Service ስሰጥ ቦታው ድረስ መጥቶ መቀየር የሚችል ይችላል። ሌባ ከሆንኩኝ ደግሞ እኔ እንዳንቺ ባለጌ አይደለሁም። ሌባ ከሆንኩኝ አምጪ።
ሪም ሪም ተረጋጊ፣ ተረጋጊ። በቃ ይኸውላችሁ ቆይ ቆይ
እኔ ሌባ ከሆንኩኝ 15,000 ብር የማን ካለ እስቲ
ሪም ሪም ተረጋጊ። አንዴ ሪም ተረጋጊ።
እኔ 100,000 ብር አስገባልሻለሁ። አይደለም ይኸውልሽ 15,000 አይደለም 100,000 ብር፣ 15,000 ብር ሪም አለባት ብለሽ ካመጣሽ ይኸው በኪያ ፊት እኔ 100,000 ብር አስገባልሻለሁ። 15,000 ብር ካለብኝ እኔ የሰው አንድ ብር ካለብኝ አልኩሽ እኮ 100,000 ብር እኔ አስገባልሻለሁ። አሁን አስገባልሻለሁ። ወላሂ ነው ምልክያ ታምጣ። ሪም የአንድ ሰው ብር አለባት የሚል ሰው ካለ ታምጣ። እኔ እዚህ ጋር አሁን 100,000 ብር አስገባልሻለሁ። 15,000 ብር አይደለም 5,000 ብር አለባት የሚልሽ ካለ በ evidence ማለት ነው አስገባሻለሁ። 15,000 ብር አለባት የሚል ካለ እኔ 100,000 ብር አስገባልሻለሁ።
ይኸውልሽ ሲጀመር
እኔ ለምሳሌ አልመለስኩላችሁም አይደለ?
ሪሞ ለምን ትናደጃለሽ አንቺ?
ይኸውልሽ፣ no, እየተናደድኩ አይደለም። እዚህ እቃ ካለ መታችሁ አላይን location ኑ አላችሁ፣ ጎልድ ሀውስ የሚል አለ። መታችሁ በአካል ድረስ መቀየር ትችላላችሁ። አልቦልካትም ትፖስት ከዚህ እና እሷ በህግ እናወራለን። 15,000 ብር አለባት።
ይኸውልሽ
ኪያ በውስጥ ትላክልክ፣ አሁን በውስጥ ትላክልክ። እኔ እዚህ ጋር 100,000 ብር አሁን አስገባላታለሁ። ኑረዲን ይሙት።
አሁን ይኸውልሽ ዝም በይ። እኔ ተናግሬ
ማንም ያውቀኛል። አንድ ነገር ልንገርሽ፣ እዚህ ጋር ማንም ሰው ድሬ አይደለም። እኔ በነፃ ሰጥቻቸው እንኳን ያላስገቡልኝ
በማርያም ሪሞ ሪሞ ስሚ።
ቋርጥ ምናምን የለም። ዝም ብለሽ ታዳምጫለሽ። ቀጢ እናት።
ሰላም ነሽ? እንዴት ነሽ? አቡ?
አለን። ሰላም ነው።
አለሁ። በመጀመሪያ ይኸውልሽ እዚህ ቤት ራሱ መጥቻ አንቺ ጋር ማለት ነው አይደለም account የተዘግቶብኝ ነው። በጣም ተደጋጋሚ ሪም እንድታወራኝ አድርጉልኝ፣ ሪም የመለሰች አይደለም ብዬ ጽፌያለሁ። መሲንም በውስጥ አውርቻ ትነግራታለሁ ብለኛለች።
የሆነ ሰው guest ላይ ሪም ታናግረኝ ያለኝ ሰው ነበር፣ አላስታውስም። I don't know፣ አንቺ ሁኚ አትሁኚ አላስታውስም።
ረመዳን ላይ ይሄ አይደለም account ኤ፣ እኔ ራፊና በሚለው እከታተልሻለሁ። Okay። ከዛ የገዛኋት የመጀመሪያው ትልቁ ይሄ ክቡ ልብ ቅርጽ ያለው 2850 ብር ነበረ። መጣ በስንተኛው ጊዜ ሌላ ደግሞ ምንድነው እጣ አለ ምናምን ስትል 1100 ብር ደግሞ ረመዳን ላይ ሌላ ገዛው። Okay፣ ከዛ በኋላ ተበጠሰብኝ። ሁለቱም ነው የተበጠሰው። በጣም ቀጭን ነው እንዳየሁት አይደለም ስላት okay ቀይርልሻለሁ አለችኝ። እሱንም በመሲ ኃይል መሲን በውስጥ አውርቼ ምናምን ማለት ነው። ከዛ ደግሞ ስደውላት
መሲ ማለት መሲ ሀበሻ?
መሲ ሀበሻ ያንቺ።
መሲ okay።
አዎ። ከዛ ቀጥታ ስደውላት አታነሳልኝም። ዋትሳፕን ገብተሽ እዩ ቪዲዮ በስነ ስርዓት ሪምዬ፣ ይሄኛው እንደዚህ ነው፣ ይሄ እንደዚህ ነው ብዬ አልኳት። እዛ ቀይርልሻለሁ አለችኝ። ዘጋችኝ ዘጋችኝ። ረመዳን ሙሉውን ሳወራት ነበረ። እጣ ብላ የሚያስቆረጠችንንም እጣውንም አልሰማሁም። አሁን ገብቼ guest ላይ ልነግራት ስል ግማታም ምናምን ብላን የሰደበችኝ። Even አሁንም አንቺ ቤት ሆና ግማታም ብላ ተሳደበች። ሰምቻለሁ። ትናገራለች። በጣም ነው የምትናገረው። በጣም ነው የምትጮኸው። መደማመጥ
ሰው ስላለ ማለት ነው። የነበሩትን ሰዎች በአላህ አስገቢልኝ። ሀቡ ኪያ ነበረ ኪያ።
እኔ እንደዚህ አይነት ግርግር አልወድም። ባለጉዳዩ ሁለታችሁ ናችሁ። ሌላ የነበረ ሰው ምስክር ምናምን አያስፈልግም። እንትን ግማታም ካልሽ ይቅርታ ትጠይቂያታለሽ። ምንም ማለት አይደለም።
አቡዬ ብር ደግሞ ያለችሽ ደግሞ ነገር ማለት ነው የአጎቴ ልጅ አለች፣ ከእሷ ጋር ድሬ አዛለች በኢድ okay አዛ even ዘግይቶባት በጣም ተጨንቃ ስንቴ ደውላ ምናምን በብዙ እንትን ግማሹ ብር ገብቶላታል።
ይቅርታ ትጠይቂያለሽ።
15,000 ብር ይቀራል። ይሄን ልቦና ያውቀዋል። አሁን እነሱ ታርቀዋል።
ታምጣ ታምጣ፣ እኔ ላስገባላት።
ታውቂያታለሽ፣ እነግርሻለሁ።
ሪም እያንዴ ሪም እንዴ እንደዚህ አይደለም የተስማማ ነው። ሪም mute አድርጊና አዳምጪ። ስትጨርስ እሺ ያንቺን በኩል ደግሞ ተናገሪ ትባያለሽ። ማክበር አለብሽ ቤቱን። ሪም ቀጥይ፣ እየሰማሁሽ ነው። ቆይ መጀመሪያ እኔ ረመዳን ላይ 3000 ድርሃም ወርቅ ገዛው አይደል ያልሽው?
አይደለም፣ 2850 ብር አንድ ልብ ቅርጽ ያለው፣ አንድ ደግሞ እጣ አለ ብላኝ 1100 ብር።
ስለዚህ 1100 እና 2800 ማለት 3000 4000 መጣ። 4000 3900 መጣ። 3900 ብር ወርቅ ገዛሽ።
አዎ፣ እሱ ተበጠሰብኝ ነገርኳት።
እና ሌላ ምንድን ነው?
ከዛ ልትመልስልኝም ምንም በቃ message ም text ም ምንም አትመልስም። ስደውልላትም
በመሲ አበሻ በኩል መሲ አበሻ ላይ ሄጄ አናግሬ መለሰች አልሽ እኮ።
ከዛ እመልስልሻ እቀይርልሻለሁ አለችኝ። ከዛ በኋላ መልሳልኝ አታውቅም። በቃ okay። ከዛ ዛሬ ገባሁኝና guest ላይ ለምንድን ነው የምትዋሺው? ለምንድን ነው እንደዚህ እንደዚህ ብዬ ነገርኳት። Okay ለምን አትመልሽልኝም ምናምን እላታለሁ። ተቆጣችኝ። በጣም ነው የተናገረችው። እኔም ተናግሬ አልተናገርኳትም አላልኩሽም። ተሳደበች። ሲጀመር ምንም ማለት አመጪም አለቅሽም ምናምን ምናምን ብዙ ነገር ነው የተባባልነው። ብቻ እኔም
ይሄን የተባባላችሁት ይቅርታ እንዴ፣ ይሄን የተባባላችሁት በውስጥ ነው ወይንስ guest ላይ?
Guest ላይ ገብቼ ነው። ግን እኔ ስናገራት እሷ ስትመልስልኝ በቃ አንድ ሁለት እየተባባለ የሆነ ነገር ነበረ።
እኔ ላይ
ጨርስ።
አንዴ ጨርስና እኔ ችግር የለውም እኮ ታወሪያለሽ። ከዛ ደግሞ በጣም emotional ስታደርገኝ ማለት የተናገረችው ነገር ሲጀመር አንቺ የሰው ብር ራሱ ቶሎ እንደማመልሽ አውቃለሁ አልኳት። ማውቀው ነገር ስላለ ማለት ነው። ታውቃታለች፣ ያጎቴ ልጅ ናት። ገዝታት ስንት ጊዜ ቆይቶ ነው ብሩ የተመለሰላት። አሁንም 15,000 ብር ይቀራል ብዬ ስላልኳት ነው መታላንቺ።
አዎ ቆይ ጥሩ መጣሽ ነጥቡ ላይ። የማን 15,000 ብር ነው የሚቀርባት?
ያጎቴ ልጅ ናት።
እና ምን አገባሽ ስለ አጎትሽ ልጅ? የአጎትሽ ልጅ መጥታ ትጠይቃታለች። አንቺ መጠየቅ ምችው ስለ
አትመልሽም ለማለት ያህል ነው አቡ፣ አትመልሽም። Even የኔን ብቻ ሳይሆን የሌላም ሰው እንዲህ ታደርጊያለሽ ለማለት ነው እንጂ ወክዬ አይደለም።
አዎ ያንቺ ግን ብር የለባት
የእኔ ብር ሳይሆን ያለባት ሁለቱም የአንገት ተበጥሶ ቀይርልሻለሁ ብላኝ እስካሁን ድረስ promise ዋን እንትን አላለችም ነው በቃ ይሄ ነው።
አሁን የአንቺ ስህተት፣ አንድ ስህተትሽ 15,000 ብር አለብሽ ማለትሽ በማያገባሽ ላጎትሽ ልጅ፣ ያጎትሽ ልጅ ራሷ ሀቋን ትጠይቃለች። ያንቺ አምስት የለባትም ሪም። ያጠፋችው ነገር ካለ አሁን እሷ ለምን ግማታም ብላ እንደሰደበች እውነት ካለች ለምን እንዳለች እንጠይቃትና ይቅርታ ትጠይቃለች።
አንቺ ቤት እንዴት ነኝ ግማታ ማለት አሁን እየሰማኋት ነበር። ታች እዚህ ቤት
አንቺም ይቅርታ ትጠይቂያታለሽ።
ይቅርታ
አንቺም ይቅርታ ትጠይቂያታለሽ። 15,000 ብር የሌለባትን ስሟ ላይ ስለለጠፍሽባት እሷም ደግሞ ስለሰደበችሽ
እንዳለባት ስለማቅ ነው እንደዛ ያልኳት፣ እንዳለባት ስለማቅ ነው። ግን ከእሷ ጋር ተስማምቷል already፣ እሱን አይመለከተኝም። ስላነሳው ደግሞ መብት አሌለኝ ያው ይቅርታ።
በቃ አሁን አይደለም፣ መጨረሻ ላይ የሪምን ደግሞ እናዳምጥ።
Okay፣ አዳምጧት።
እሺ mute አድርጊ ሪም።
እኔ የምፈልገው ማለት ነው የ live record ኡ አሁን ይወጣ የለ፣ ያወራችሁን ቀጥታ direct ማሰማት ነው የምፈልገው። እኔ ምንም እንደዚህ ማውራት ስለማልችል ስለምናደድ አሁኑኑ live download አድርጌ ስትገባ ያለችውን ነገር መስማት ብቻ ነው የምፈልገው። Live ላይ ጽፈ live ኡን ብቻ ነው መክፈት የምፈልገው። አልፈልግም። ሀቡ ለምን እንደተኛለች አሁን ሲጀመር ስትገባ ሪም ቀይሪልኝ አይደለም ያለችው። ረመዳን ላይ ስራ የለኝም ነበረ እኔ። መታ ቀይሪልኝ ብትል እቀበላታለሁ፣ ቁጥሯን እቀበላታለሁ። ቆሻሻ ስላለችኝ ነው ግማታም ያልኳት። Record ኡ ደግሞ ኪያ አለ፣ ኪያ አለ፣ ኪያም ነበረ። ውሸቴን ከሆነ ሰዎች አሉ። እሺ እኔ የወርቅ ቤት ነግሬያታለሁ። የወርቅ ቤት ቅያሬ ኪያን ይኸውልሽ
የራስሽን
እኔ live ን ላውጣ። ኪያና ይኸውልሽ፣ እኔ ይኸውልሽ ኪያም አያውቀኝም። አው ስታወራ ዝም ብዬላታለሁ አይደለ? እኔ ለአሁን አላወራም። ኪያ ነበረ፣ ኪያ ነበረ። እኔ ችግር የለውም፣ እኔ ችግር የለውም። ኪያና ዳይመንድ ነበሩ። ኪያ ዳይመንድ ለሀቅ የምትቆም ሰው ናት አይደለ? ኪያም ነበሩ። ሁለቱ ይመስክሩ።
አልሳደብኩም አላልኩም። ስትሰድበኝ ሰድቤያታለሁ።
አልሰደብኳትም ከመጀመሪያ።
ምንም አያስፈልገውም።
አሁን ራሷን ማውራት ስለምትችል ኪያ ገብቶ ያወራላታል።
እኔ ስለምናደድ የነበሩ ሰዎች ያውሩ። ዳይመንድ እና ኪያ ስለነበሩ
ቤዚያ ካለ አስገቢው። ቤዚቲ የለችም፣ እራስሽ አስገቢው። Moderator አለሽ አይደል? ሪምዬ አላየሁትም እኔ።
ሀቡ እንዴት ናችሁ? ሰላም አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ወንድሜ እንዴት ነህ? አለን አለን። ብዙ ጊዜ አንተ ሀቀኛ ነህ እያሉ ሰዎች ለምስክርነት ይጠሩካል። ሁለተኛ ጊዜ ነው እዚህ ቤት ምስክርነት ተጠርተህ።